ሰላም ጤና ይስጥልን ክቡራንና ክቡራት የአዲሱ ሚዲያ ተከታታዮች፣ እንዴት ሰነበታችሁ? ከአዲሱ ሚዲያ አዲሱ አበበ ነኝ። ታህሳስና ጥር እንደምታውቁት ብዙ በዓላት፣ አውደ ዓመቶች የሚበዙበት ነው። በተለይ ከኢትዮጵያ ውጭ ያለን ኢትዮጵያውያን አንድ ብቻ አይደለም፣ ሁለት ሁለት በዓላትን እናከብራለን። ሁለት ገና፣ ሁለት አዲስ ዓመት፣ ሁለት ጥምቀት፣ ምናልባትም ሁለት ፋሲካ። እና ከኢትዮጵያ በስቲያ፣ ከኢትዮጵያ ውጭ ማለት ከትናንት በስቲያ ይቅርታ፣ የአውሮፓውያኑን ገና አክብረን ነበረ። ጥሩ ገና እንዳሳለፋችሁ ተስፋ አደርጋለሁ። ከአንድ ሁለት ሳምንት በኋላ ደግሞ የኢትዮጵያን ገና እናከብራለን። እንግዲህ ሁለት ሁለት ገና ማለት ይሄ ነው። የኢትዮጵያ ገና ታህሳስ 29 ወይም January 7 ቀን የሚውለው ማለት ነው። የ2017 ዘመነ ማቴዎስ የአዲስ ዓመት ስሜቱ ተሟጦ ሳያልቅ የአውሮፓውያኑን 2025 ልንቀበል አብረንም ልናከብር አንድ ሳምንት ያነሰ ጊዜ ነው ያለ እና በዓል በበዓል ሆነናል፣ አውደ ዓመት በአውደ ዓመት ሆነናል ማለት ነው። ልብ በሉ፣ የትኛው ገና የትኛው አዲስ ዓመት ትክክለኛ አቆጣጠር ነው ካላንደሩ ማለት አይደለም። ይሄ ለእኔ የምተውት የቤት ስራ ነው። የሚመለከታቸውን ሊቃውንት አቅርቤ አንድ ውይይት እናደርግበታለን። በመግቢያ ላይ ነገር አላብዛ። ፕሮግራማችን እስከ መጨረሻው subscribe፣ share፣ like እያደረጋችሁ እንድትከታተሉ ጋብዛለሁ። በመሸጋገሪያ ሙዚቃዬ ወደ ዛሬው እንግዳ አልፋለሁ። አብራችሁን ቆዩ። ተመልሰናል። እንዳሁኑ በኮሪደር ልማት ድምጥማጧ ከመጥፋቱ በፊት ከነበረችው ከካዛንቺሱ ተወላጅ፣ ከወታደራዊ ሳይንስ ምሁሩ፣ አብሮ አደግ ጓደኞቹ ትምህርትና ልምዱን በማየት ሻምበል እያሉ ከሚጠሩት ከፖለቲከኛው አሸብር ገብሬ ጋር በቅርቡ ተወያይተን እንደነበረ ታስታውሳላችሁ። አንድ አፍታ ከሻምበል አሸብር ጋር በሚል ነበረ። ዛሬ ግን የማዕረግ ስሙን አሸብርን ወይም ሻምበልን ይቅርታ ትቼ እንደዚሁ ከአሸብር ገብሬ ጋር ውይይት፣ አሸብር ገብሬና የወቅቱ የኢትዮጵያ ሁኔታ፣ የዛሬዊቱ ኢትዮጵያ በአሸብር ገብሬ እይታ የመሳሰለ ርዕስ ልሰጡት ትችላላችሁ። እኔ የሰጠሁትን ሰጥቻለሁ። እንደምታዩት የዛሬዊቱ ኢትዮጵያ በአሸብር ገብሬ እይታ ብየዋለሁ። እንዴት ሰነበትክ አቶ አሸብር?
እግዚአብሔር ይመስገን። እናንተንም እንግዲህ እንኳን ለአንተንም የዝግጅት ክፍሉንም እንኳን ለፈረንጆቹ ገና በዓል ማግስት እና ለአዲሱ ዓመት ዋዜማ ደረሰ እና ስለሰጠኸኝ
መልካም፣ እንግዲህ መልካም ነው። ሁለታችንም ምኞታችንን ገልጠናል ለአድማጭ ለተመልካቾች። የፈረንጆቹ አዲስ ዓመት እንግዲህ ጥቂት ቀን ነው የቀረው። ሌላ በዓል እናከብር ነው። ሁለት ሁለት በዓል ኢትዮጵያን ውጭ ያሉ ያከብራሉ ወይም እናከብራለን ለማለት ነው። የኢትዮጵያ ወቅታዊ ሁኔታ ምን ይመስላል ነው እንግዲህ አጠቃላይ ጥያቄው። ግን ዋናው መንደርደሪያ ከዛ ነው። ግን እየከፋፈልን በዝርዝር እንደምንሄድበት የሰብአዊ መብት ድርጅቶች እንደምታውቀው ዛሬ እየተዘጉ ነው። ኢሰመጉ ከ30 ዓመት በላይ የቆየውና ነፍሳቸውን ይማር በፕሮፌሰር መስፍን ወልደማርያም የተጀመረው፣ የኦሮሞ ብልጽግና ደግሞ ሰሞኑን ከብሔራዊ ምክክር ኮሚሽን ጋር ሆኖ አጀንዳ እያሰባሰበ ነው። የኦሮሞ ፖለቲከኞች አዲስ አበባን፣ ሀረርጌን፣ ሞያሌንም ጨምረው በኦሮሚያ ክልል ካልሆነ እያሉ ናቸው ከሚያቀርቡት አጀንዳ ውስጥ። በቅርቡ ደግሞ በፖለቲካው ዓለም ብቅ ያለው የቀድሞ ፖለቲከኛ አሁን አርምሞውን አቁሞ ወደ መድረክ፣ ወደ ፖለቲካው መድረክ መጥቷል። ጃዋር መሐመድ። የእሱ ፖለቲካ ምን ይመስላል? የኦሮሞ ፖለቲከኞች ህገ መንግስቱ ይቀየር ግን አንቀጽ 39ን አትንኩብን እያሉ ናቸው። አዲስ አበባ ውስጥ የምታውቀው እንግዲህ የኮሪደር ልማቱ አገር እያፈረሰ መንደር እንዳልነበር እያደረገ ነው። በዚህም የተነሳ እንደውም በአዲስ አበባ ውስጥ የአንበሳ አውቶቡስ አዲስ ዜና በቅርቡ የሰማሁት ነው። ቀይ ቀለሙንም ይቀይራል። ሰራተኞቹንም በቅርቡ በአማርኛና በኦሮምኛ ፈተና ሰጥቶ ሲያበቃ በኦሮምኛ የተፈተኑትን በሙሉ ሲያሳልፍ በአማርኛ የተፈተኑትን ከብዙ መቶ በላይ አባሯል ይላል።
ይሄ እንግዲህ እየተካሄደ ያለ ነገር ነው እና በምዕራፍ በምዕራፍ በገጽ በገጽ እናየዋለን። እና እንደ ወደ ዛሬ የመጀመሪያ መነሻ ጥያቄ ልሂድና ዞሮ ዞሮ ግን የአብይ መሰሪ ፕላኖች ወይም የአገዛዝ እቅዶች እነዚህ ሁሉ የተካተቱበት ነው። ከሱ ውጪ እነዚህ ሊደረጉ አይችሉም። ማንም ዓላማ ከአብይ ራስ አይወረድም እና እንዴት ታየዋለህ ይሄንን የአብይን የአገዛዝ እድሜ፣ የአብይ አህመድን አገዛዝ ሁኔታ እንዴት ታየዋለህ? የወቅቱ እቅዱን እና ከዛ እንጀምር አጠቃላዩን፣ ከዛ በዝርዝር እንመጣበታለን።
አመሰግናለሁ። ከዛ በፊት ግን ያው ከዚህ በፊት በምሰጣቸው ቃለ መጠይቆች መግቢያ ላይ እንደምገልጸው ሁሉ እንግዲህ በዚህም ዝግጅት ክፍል እንደ አዲስ ጀማሪ ስለሆንኩኝ አንዳንድ ግልጽ ለአድማጮች ላደርግ የምፈልጋቸው ነገሮች አሉ። እኔ ያው በዚህ በምሰጠው ቃለ መጠይቅ ላይ ህዝብንና የፖለቲካ ድርጅቶችን ለያይቼ ነው የምመለከተው። ለምሳሌ የትግራይን ህዝብና በትግራይ ህዝብ ስም የተቋቋሙ የፖለቲካ ድርጅቶችን ለይቼ ነው የማየው። በኦሮሞም ህዝብና በኦሮሞ ስም በተቋቋሙ ድርጅቶች መካከል እንደዚሁ ልዩነቶችን አስምሬ ነው የምናገረው እና ህዝብ ህዝብ ነው፣ የፖለቲካ ድርጅቶች የፖለቲካ ድርጅቶች ናቸው እና ግለሰቦችንና የሀገር ጥቅምን፣ ግለሰቦችንና የህዝብ ጥቅምንም እንደዚሁ ለያይቼ ነው የማየው። ሌላው ቃለ መጠይቅ የምሰጠው መረጃ ያው በመረጃ ላይ ተመስርቼ ነው። ያው እንደሚታወቀው የእያንዳንዱ ሰው ያለው አመለካከት ለመረጃ ባለው ቅርበትና ለመረጃ ባለው ተጋላጭነት ላይ የተመሰረተ ግንዛቤ ነው የሚኖረው። ስለዚህ ግለሰቦች የተለያየ አመለካከት ሊኖራቸው ይችላል። እኔ በምሰጠው አስተያየት ላይ የሚደግፉም ይኖራሉ፣ የማይደግፉም ይኖራሉ። 50-50ም አለ እና ያ normal ነው፣ ችግር የለውም። እና በምሰጣቸው ቃለ መጠይቆች ላይ ስህተቶች ካሉ፣ ተጨማሪ ነገሮች ካሉ፣ የለም የተለያየ አመለካከት አለም ከተባለ ሁልጊዜም እኔ ለውይይት ክፍት ነኝ። እንደዚህ ነፃ ሚዲያ ላይ መጥቶ ለመነጋገር ችግር የለብኝም። ከዚህ በፊትም አድርጌዋለሁ። እንደውም እንግሊዝ ሀገር በሚገኝ በማማ ፕሮግራም ላይ ስለ ፕሪቶሪያ agreement ን በሚመለከት የፕሪቶሪያ agreement ወያኔን ከማዳን ውጭ ሌላ ምንም ፋይዳ የለውም በሚል ቃለ መጠይቅ ሰርቼ አንድ ፕሮፌሰር፣ ስማቸውን አላስታውስም፣ የአባታቸውን፣ የእሳቸው ፕሮፌሰር መንግስቱ ይመስሉኛል፣ የአዲስ አበባ የብልጽግና የምክር ቤት ውስጥ አባል የሆኑ ናቸው። በአጋጣሚ ወደ አውሮፓ መጥተው የለም የሰጠውን ቃለ መጠይቅ ሰምቻለሁ፣ ከእሱ የተለየ ሀሳብ ነው ያለኝ ብለው ቀርቦ በጣም civilized በሆነ መንገድ ተነጋግረን እሳቸው የዚህ የፕሪቶሪያው agreement ወያኔንም ትጥቅ የሚያስፈታ አማራውንም እንደዛ እና serious የሆነ ነገር ነው በሚል አቅርበው ነበር። እኔ ደግሞ ምንም ፋይዳ እንደሌለው፣ ወያኔም እንደማይፈታ አማራውም እንደማይፈታ እና ምንም ፋይዳ እንደሌለው ገልጫለሁ። ያው ኋላ ላይ በሂደት መልሱን ሁሉም አውቆታል። እና አሁንም ቢሆን በዚህ በምሰጣቸው አስተያየቶች ላይ የኔ የተለየ ሀሳብ ካለ በእንደዚህ አይነት መድረክ ላይ ቀርቦ ለመነጋገር ችግር የለብኝም ማለት ነው።
በጣም ጥሩ ነው። በነገር ላይ እንዲህ ትህትና የተሞላው አስተያየት ነው። በጣም የሚደገፍ ነው። ዛሬ ብዙ ሰው የተቸገረው እኔ ካልኩት ውጪ አታስቡ፣ እኔ ከተናገርኩት ውጪ ትክክለኛ ነገር የለም የሚሉ ሰዎች ናቸው የበዙበት ዘመን ነው እና በጣም ጥሩ ነው። አስተያየትን በአስተያየት መደገፍ ወይም መቃወም ከግለሰብ ጋር አይደለም ጠባችን፣ ከጉዳዩ ጋር ነው። ስለዚህ አንተም ኦሮሞንና የኦሮሞ ፖለቲከኞችን ሌላውንም ፖለቲከኞችን ከህዝቡ ለይቶ የማየት ትህትና የተሞላበት አቀራረብ ነው። እንደው አድናቆቴን ልግለጥ ብዬ ነው። ቀጥልልኝ እንግዲህ ወደ ጥያቄው መልስ።
አዎ፣ እና እንግዲህ የትኛውንም የፖለቲካ ድርጅት ወክዬ አይደለም፣ ራሴን ነው የምሰጣቸው አስተያየቶች በሙሉ የራሴ ናቸው። ኃላፊነቱንም እንግዲህ ወስዳለሁ። ሌላው በሀገራችን አንድ ያልተለመደ ባህል አለ፣ አሁን እያደገ የመጣ። እኔ critical supporter ነኝ በመርህ ደረጃ። አንድ ሰው ጥሩ ሲሰራ ጥሩ ስራውን ደግፋለሁ። ጥሩ ስራውን ሳይሰራ ደግሞ ጥሩ ያልሰራውን ነገር ያው criticize ማድረግ ያለ ነው። በአንድ ወቅት ላይ አንድ ግለሰብ ጥሩ ነገር ሊሰራ ይችላል፣ በሌላ ጊዜ ደግሞ የተሳሳተ አቋም ሊኖረው ይችላል እና የማመልከው አምላክ እንጂ የማመልከው ግለሰብ የለም። እና እንግዲህ ወደ እንትኑ ስገባ እነዚህን ነገሮች clear ለማድረግ ነው። አመሰግናለሁ ስለሰጠኸኝ እድል። አሁን እንግዲህ በጣም ዘርፈ ብዙ ነጥቦችን ያነሳኸው፣ እንግዲህ ደረጃ በደረጃ ያው እንግዲህ በጥያቄ ልረሳቸው ስለምችል እያስታወስከኝ እንትን እላለሁ። ግን ለውይይታችን መነሻ እንዲሆን፣ ብዙውን ነገር ደግሞ ህዝብ የሚያውቀው ስለሆነ፣ ግን ደግሞ ለውይይቱ መንደርደሪያ እንዲሆን ዋናው እንግዲህ የዚህ ትኩረታችን ስርዓቱ ነው። ስርዓቱ የሚመራው በአብይና በአንድ ሰው አመራር ስለሆነ የአብይን ፕላኖች በአራት ከፍያቸዋለሁ። Plan A፣ Plan B፣ Plan C እና Plan D ደግሞ የመጨረሻው መጨረሻ ነው ብዬ በእኔ የማምነውን እንግዲህ ለመግለጽ እሞክራለሁ። Plan A ግልጽ ነው። በአጭሩ ለማስቀመጥ አብይ ወደ ስልጣን ሲመጣ ኢትዮጵያዊነትን ካባ ለብሶ ስንወለድ ኢትዮጵያዊ፣ ስንኖር ኢትዮጵያዊ፣ ስንሞት ኢትዮጵያዊ፣ ሳናጣራ አናስርም፣ መግደል መሸነፍ ነው፣ ማዕከላዊ እንዘጋለን፣ ከኤርትራም ሰላም እንፈጥራለን በሚል ነው እንግዲህ ህዝቡን የማረከው እና አብዛኛውም ህዝብ ድጋፍ የሰጠው ይሄ ነው። በተለይ አብዛኛው የተማረውን ክፍል የተታለለበት ነው። በወቅቱ በእርግጥ እኔን ጨምሮ የአብይን አጀንዳ አስቀድመን እናውቀው ስለነበር፣ እሱም ደግሞ ሰው ስላላየው ስላላነበበው ነው እንጂ ዛሬ የሚያደርጋቸውን ነገሮች እርካብና መንበር በሚለው መጽሐፉ ቀደም ብሎ ጽፎ አስቀምጦታል። ያንን ነው እየተገበረ ያለው። ያም መጽሐፍ በነፃ ኦንላይን ሆኖ ሰው እንዲያነበው ተደርጎ ነበር። ግን ህዝቡ በወቅቱ የገዛው ይዞት የቀረበውን አጀንዳ ነው። ያ እንግዲህ Plan A ነው። Plan B ምንድነው? እሱ ስልጣኑን ማደላደል፣ የስልጣን ተግዳዳሪ የሆኑትን ግለሰቦች ካጠገቡ የማስወገድ፣ ለምሳሌ እነ ለማ መገርሳ፣ ጀዋር፣ በቀለ ገርባን፣ የኦነግ ሽማግሌ መሪዎችን እነዚህን በሙሉ ከስልጣን ገለል የማድረግ፣ ግማሾቹንም በግዞት ማስቀመጥ፣ ግማሾቹንም ማስጠንቀቂያ መስጠት፣ ኋላ በጀዋር ላይ የምንመጣበታለን። ጠጠር ብሎ የመጡትንም እስከ ማሰር ደረጃ የደረሰበት ሁኔታ ነው። ሁለተኛ ወታደራዊ ሪፎርም በሚል ቀደም ሲል የነበሩ የወያኔ የጦር አበጋዞችን ለይስሙላ የተወሰኑትን ሲያስቀር አብዛኛዎቹን በማስወገድ ምርኮኛ ወታደሮችን ሊሸከሙት የማይችሉት የተለያየ ጀነራል ማዕረግ በመስጠት ወደ ስልጣን ያመጣበት ነው እና የራሱንም ደግሞ ቅጥረኛ ገዳይ ሰራዊት የ Republican Army የሚባለውን ያዘጋጀበት ነው። ብዙዎቹ እንደውም ለመረጃ ያክል እነዚህን Republican Army ከቱርክ፣ ከእስራኤል፣ ከዱባይና ከተለያዩ ቦታ አሰልጣኞችን በማምጣት በመላክም አሰልጥኖ ያዘጋጀበት ሁኔታ ነው ማለት ነው Plan B። Plan C እንግዲህ የነበረው እና ዋናው ወደ አጀንዳው የገባበት ነው Plan C። የ Plan C ዓላማው ምንድን ነው? እሱ አንደኛ የአዲስ አበባን ህዝብ demography መቀየር ወይም ስብጥር መቀየር። ይህንን ገና በጅምሩም ለማ መገርሳ አምልጦት ነግሮናል እና ከሌላ ቦታ ኦሮሞ የሆነውን ህብረተሰብ ወደ አዲስ አበባ የማምጣት እና በዚህም ከ500 እስከ 1 ሚሊዮን ህዝብ ወደዛ የማምጣት ስራዎች ተሰርተዋል በዚህ በ Plan C። ሌላው ደግሞ የተለያዩ ኦሮሞ ያልሆኑ ኢትዮጵያውያኖችን ከተለያዩ ስልጣኖች እና ኃላፊነቶች ላይ በማንሳት ጽንፈኛ ኦሮሞዎችን ስልጣን ላይ ማስቀመጥ። ሌላው እንግዲህ አማራውን ለማጥፋት ደግሞ መጀመሪያ የታጠቀውን የአማራ ልዩ ኃይል ትጥቅ የማስፈታት ስራ የሰራበት ነው። ከዛም ደግሞ እንግዲህ በዚህም የተነሳ እንግዲህ target የተደረገው የዚህ የአማራ ልዩ ኃይል የሚባለው ነው። ያው ሁሉም ሰው እንደሚያውቀው በኦሮሚያ ክልል የኦሮሞ ልዩ ኃይል ነበር፣ አለ አሁንም። በትግራይም እንደዚሁ የትግራይ ልዩ ኃይል ነበር። ለይስሙላ ደግሞ በአማራውም የአማራ ልዩ ኃይል እንዲቋቋም ብሎ ነበር እና ጀነራል አሳምነው ሁላችሁም እንደምታውቁት መጀመሪያ ላይ በቅንነት እንደውም የአብይ ደጋፊ ነበር። ግን የአብይን አቋም ለማወቅ ጊዜ አልወሰደበትም እና የሚመጣውን በአማራው ሕዝብ ላይ የሚመጣውን አደጋ በማየት፣ ይችን የተፈጠረች ክፍተት በማየት እንደውም በጣም አንድ እርምጃ በመስፈንጠር አሁን ልዩ ኃይሉን ከ scratch የምናሰለጥን ከሆነ ጊዜ የለንም በሚል የአማራው ልዩ ኃይል በሙሉ ወታደሮች የነበሩ ናቸው። እነሱን በማምጣት refreshment course በመስጠት የአማራው ልዩ ኃይል በዚህ መልክ አቋቁሟል። ነገር ግን አብይ ካወጣው የ Plan C ጋር የማይሄድ በመሆኑ ያው የአማራው ልዩ ኃይል አሰልጥናለሁ በሚል አሳምነው የአማራውን ክልል በጀት በሚሊሻ ማሰልጠን ጨርሶታል በሚል በወቅቱ ዶክተር አምባቸውን ደሴ ላይ ስብሰባ ጠርቶ በዚህ ሰውዬ ላይ ግምገማ ተደርጎ መመታት አለበት የሚል አቋም ይዞ ቀረበ። በዚህም የተነሳ እነሱ አይ ግምገማውን ማካሄድ ይቻላል፣ የአማራውን ልዩ ኃይል አናፈርስም፣ እሱንም መምታት የሚለው አይሰራም የሚል መልስ ከሰጡ በኋላ እዛው ቦታ ላይ ይዞ የመጣቸውን ገዳይ force ኦች ከአሁን በኋላ ጥበቃ የሚካሄደው በአማራ ልዩ ኃይል ሳይሆን በዚህ ኃይል ነው በሚል ወደ አዲስ አበባ መመለስ ያው እነዚህን መሪዎች የመምታት፣ አሳምነውንም ደግሞ ጀነራል አሳምነውንም የመግደል ሴራ ያከናወነበት ነው። በዚህ መሰረት ያው ጀነራል አሳምነው ዝግጅት እንዳያደርግ በወቅቱ እስክንድር ነጋ ወደ ባህር ዳር ስለሚመጣ የአቀባበል ዝግጅት እንዲያደርግና በማዘናጋት እነ ዶክተር አምባቸውንም ደግሞ ያው የራሳቸውን ስብሰባ እንዲያደርጉ በማድረግ ያው እነዚህን ሰዎች በሙሉ በምን አይነት መንገድ እንዳስወገደ ያው ሁላችሁም እናውቃለን፣ ህዝቡም የሚያውቀው ጉዳይ ነው። ከዚህ ቀጥሎ እንግዲህ ይሄን ካስወገደ በኋላ የአማራውን ልዩ ኃይል ትጥቅ አስፈታለሁ ብሎ በጀመረበት ሰዓት ላይ ያልታሰበ ነገር ተፈጠረ። በነበረው ህዝባዊ አመፅ እና ቁጣ የተነሳ ስልጣኑን ተነጥቆ ተንደርድሮ መቀሌ የገባው ኃይል አድፍጦ እዛ የነበረውን የመከላከያ ኃይል ከበበ። ብዙዎቹንም በመርዝና በጥይት ረሸነ። ግማሾቹም ወደ ኤርትራ ሸሹ። ይሄ ችግር በመጣበት ያልጠበቀው ዱብዳ ሲመጣ ምንም ምርጫ ስላልነበረው ፊቱን ወደ አማራው ህዝብ በማዞር የአማራውን ህዝብ እንዲያድነው በመማፀን አንድም መሳሪያ ሳይሰጥ የአማራው ህዝብ በወቅቱ የነበረውን ዱላውን፣ አሮጌ ጠመንጃውንና አሮጌ ክላሹን ይዞ እንዲዘምት አድርጓል። በዚህም መሰረት ዝርዝር ውስጥ አልገባም፣ ያው ህዝብ ስለሚያውቀው ያንንም የተከበበ ሰራዊት የአማራው ህዝብ ከከበባው አውጥቶ ወያኔንም ያው በመምታትና በማሸነፍ የአብይንና ስርዓቱን አድኖታል። ይሄ አንድ ትልቅ አሁን ፋኖ ለደረሰበት ትልቅ እመርታ በር የከፈተ ትልቅ point ነው። ያ ዱላና አሮጌ ክላሽ ይዞ የሄደው ሰራዊት ነው ወያኔን በገባበት ገብቶ ደምስሶ የታጠቀው። በሚገርም ሁኔታ አልተነገረም እንጂ በዛ ውጊያ ፋኖ ታንኮችን ማርኳል፣ መድፎችን ማርኳል። አሉ የተባሉ ወያኔ የታጠቃቸውን ለ27 ዓመት መሳሪያዎች በሙሉ በእጁ ነው ያስገባው። ከዛ በኋላ ይህንን እንግዲህ እሱም ወጥቶ ተናግሯል። የእሱም የጦር አበጋዞች በግልጽ ወጥተው መስክረዋል። ያው ምንድነው ሞኝና ወረቀት የያዘውን አይለቅም ነበር የሚባለው። ዛሬ በኤሌክትሮኒክስ ሚዲያ ሁሉም ነገር በመረጃነት አለ። ነገር ግን ይሄ የአማራ ህዝብ ያው የዋህ ህዝብና በመንግስት በህግ ስለሚያምን የያዛቸውን ከባድ መሳሪያዎች በሙሉ የመከላከያ ስለነበረ መልሱ ብሎ መልሰው ሰጥተዋል። የነበረው ግን ነፍስ ወከፍ መሳሪያና ተተኳሾችን በወቅቱ አግኝተዋል። ይሄ ለፋኖ እንቅስቃሴና መመስረት ትልቅ እንትን የሰጠ ነው ማለት ነው። እና እንግዲህ ከጦርነቱ በኋላም ደግሞ መልሶ ሌላም ዙር ወያኔ ወደ አዲስ አበባ ለመምጣት ያደረገው እንትን ነበር። ይሄ ደግሞ ሌላ ተጨማሪ ለፋኖ ትግል ጉልበት የሰጠ ነው እና ፋኖ ማን ነው ወያኔ እንደውም እስከ ሸዋሮቢት ድረስ የመጣበት ሁኔታ ነበር ወደ አዲስ አበባ ለመግባት እና ያለውን ይዞ የመጣውን መሳሪያው በሙሉ ሸዋሮቢት ላይ አራግፏል። ያው ሁሌ እንደምትሰሙት ራሳቸውም ያመኑት ከአንድ ነጥብ ቁጥሩ ከዛ ይበልጣል። በእርግጥ ከ1.1 ሚሊዮን በላይ እንግዲህ የትግራይ ወጣት የረገፈበትና ፋኖም የአማራውም ፋኖ ያን ሁሉ ትጥቅ ያገኘበት ሁኔታ ነው። እንግዲህ plan C በዚህ መልክ ነው አብይ ያካሄደ የነበረው እና ከዚህ ከጦርነቱ በኋላ ግን አሁን መልሶ ዞሮ ዞሮ ዋናው ዓላማው የአማራውን ሕዝብ ትጥቅ አስፈትቶ መደምሰስ ስለነበረ አሁን እንደገና ወደዛ ወደ original plan ኑ ተመልሷል። በዚህ መሰረት አማራውን ለማጥፋት ከሱዳን ጋር ስምምነት አድርጓል። ከህወሓት ጋር ስምምነት አድርጓል። ሶማሌም በተወሰነ ደረጃ ድጋፍ እንድትሰጥ አድርጓል። ብአዴንም ጎንደር ውስጥ እንደዚሁ ሰፊ መዋቅር በመዘርጋት ዝግጅቱን ተደርጓል። በጎጃምም በወሎም በዚህ እና ይሄንን ኃይል በሙሉ ይዞ አማራውን እንኳንስ ትጥቁን አይደለም ቀበቶውን አስፈታዋለሁ ብሎ ያው በአማራው ህዝብ ላይ ጦርነት አወጀ። ይሄ እንግዲህ የመጨረሻው የአማራው ፋኖ የአማራ ህዝብ አሁን ለገባበት መንደርደሪያ የሆነ ነገር ነው ማለት ነው። ግን ፕላኖች አሁንም እሱ እንዳሰበው አልሄዱም። ሱዳንም ለዚህ ጦርነት ስትዘጋጅ የራሷ የቤት ስራ አግኝታለች። በሶማሊያም በኩል ወረራ ተዘጋጅታ በነበረበት ሁኔታ እሷም የራሷ የቤት ስራ ገጥሟታል። ህወሓትም ደግሞ በፊት በነበረበት አቋምና አቅም ስላልነበረ የሚቻለውን ነገር ማድረግ አልቻለም እና አሁንም ደግሞ እንግዲህ እሱ ባሰበው መንገድ አልሄደም። ሆኖም ግን ይሄ የተነሳበት ዓላማ ስለሆነ በዚህ መቀጠል ስላለበት በግልጽ በአማራው ህዝብ ላይ ግልጽ ጦርነቶችን ያው ማካሄድ ጀምሯል። ያው ብዙ ጊዜ ሲናገር እንደሰማችሁት የአማራው ሊያደርግ እየሞከረ ያለው የሽምቅ ውጊያ ነው። በ21ኛው ክፍለ ዘመን የሽምቅ ውጊያ አያዋጣም፣ እኛ ስላለፍንበት ምንም የሚቸግረን ነገር የለም፣ ሌላም ሌላም ብዙ ብዙ ነገር ተናግሮ ነበር። ያው ያለ እውቀት ብዙ መናገር ይቻላል፣ ድፍረትም ይኖራል። ግን በ military science ከጠላት ጋር ስትዋጋ ጠላትን ልታሸንፍበት የምትችለውን ማንኛውም አይነት ስልት መጠቀም ትችላለህ። እና ለአብይም ሆነ ለሌሎች እንደውም አንዳንድ እናውቃለን የሚሉ ይሄ ያለፈበት ነው በ21ኛው ክፍለ ዘመን ተብሏል። የ120 ሚሊዮን ህዝብ ሀብት የያዘ፣ ታንኩን ጀቱን የያዘውን ኃይል ፋኖ በ10 ወር ውስጥ ያንበረከከው በሽምቅ ውጊያ ነው።
እንደው
እና እንግዲህ
እሺ፣
አሁን እንግዲህ ቀጥል።
አዎ፣ እንደው እንዳሰበው አልሄደለትም ስላልከኝ ከዛም የማስከትለው ጥያቄ ነበርና አንዳንድ ችግር፣ መሰናክል፣ ተግዳሮት ይገጥማል ብዬ አስባለሁ። መቼም ሁሉ አልጋ ባልጋ አይሆንም እቅዱና እቅዱን ዘረዘርና 1 2 3 4 ABCD ብለን ምንድን ናቸው ዋና ዋና ፈተናዎቹና የገጠመው ነገር? ምናልባት ከዛ በመነሳት ለነፃነት ለሚታገሉ ሰዎች እንደ ግብአትም ይሆናል ይሄ መረጃ ማግኘቱና ምን ነበር እንዳሰበው አልሄደለትም ስትል ምን ለማለት ነው? እሱን ውስጥ ያብራራልኝ ለማለት ነው።
በጣም ጥሩ። አንደኛ ፋኖውን በጣም የፋኖውን ኃይል underestimate አድርጎት ነበር እና underestimate የሚደረግ አልነበረም። ምክንያቱም ትግሉ ህዝባዊ ድጋፍና ህዝብ ከጀርባው ያለው ነው። ሁለተኛ ደግሞ
በንቀት አይን አይቶት ነበር ለማለት ነው።
አዎ፣ በንቀት ኃይል አይቶት ነበር። የአማራው ህዝብ ያው ከዚህ በፊትም እነ መለሰ ሁሉ ተናግረውታል። ለጦርነት እንግዳ የሆነ ህዝብ አይደለም፣ ባህሉ ነው፣ ህዝባዊ ጦርነት ነው። ሁለተኛም ደግሞ አስቧቸው የነበሩት በሙሉ ለዚህ ተካፋይ ይሆናሉ የተባሉት ኃይሎችም ደግሞ በቦታው ላይ አልተገኙም። እሱ አይሰራም ብሎ ያጣጣለው የሽምቅ ውጊያ ሰራዊቱን አንበርክኮታል ማለት ነው። እና ይሄ ነው እና ጦርነቱ በዛ መልክ ቀጥሏል። በየጊዜው በየቀኑ የሚያየው በሙሉ ሽንፈት ነው። ከአንድ ሽንፈት ወደ ሌላ ሽንፈት፣ ከአንድ ሽንፈት ወደ ሌላ ሽንፈት እየተሸጋገረ የሄደበት ሁኔታ ነው ያለው። እና ወደ plan D ወደ መጨረሻው ከመምጣቴ በፊት በተለያዩ ጊዜ ግምገማዎችን አካሂዷል እና በተደረጉት ግምገማዎች በሙሉ እንግዲህ እዚህ ላይ ልብ እንበል፣ በየትኛውም ሀገር በተደረገ የህልውናና የነፃነት ትግል ውስጥ አንደኛ የውጭ እርዳታን ይጠይቃል። አሁን እንግዲህ ፋኖን በምንመለከትበት ጊዜ ምንም አይነት እርዳታ ከውጭ አያገኙም። አንድ ጥይት፣ አንድ ክላሽንኮቭ ከውጭ ያገኘው የለም። አንድም ያገኘው የፋይናንስ ድጋፍ የለም፣ የ political ድጋፍ የለም፣ የዲፕሎማሲ ስራ አልተሰራም፣ የፖለቲካ ድርጅትም የለም። እና ይሄ ሁሉ ነገር ሳይኖር ነው የሚታገለው ፋኖ። ያው በእርግጥ 40 ዓመት ሙሉ የአማራው ህዝብ በመንግስት፣ በህግ፣ በፍትህ የሚያምን ህዝብ ነው። አገር ጥቃት ሲደርስበት ከመንግስት በሚሰጠው አዋጅ ከቶ የሚዋጋ ህዝብ ነው እንጂ በእንደዚህ አይነት መልክ የሚዋጋ ህዝብ አይደለም። ግን የሰው ፍጡር ምርጫ ስታሳጣው እንኳን ሰው እንስሳም ቢሆን የግድ ራሱን የመከላከል ተፈጥሯዊ ነው እና ያ ነገር ነው የሆነው። በዛ ላይ ወሳኝ ሆኖ ነው እንግዲህ እየተዋጋ ያለው ማለት ነው። እና የነበረው ለእሱ እንግዲህ እንትን ምንድን ነው ከጠበቀው በላይ ነው ችግር የገጠመው ማለት ነው። እና ተግዳሮቶቹ እንግዲህ እመጣበታለሁ በዝርዝር በዚህ መልክ ነው። እና plan C እንግዲህ በተለያዩም የእሱ የጦር አበጋዞች ባደረጉት ግምገማ ከቀን ወደ ቀን ፋኖን እያጠናከረ ነው የመጣው እና የምንሰደው የምናሰልፈው ሰራዊት አሰልጥነን አስታጥቀን ነው። እንደውም የብርሃኑ ጁላ ቃል ነው ከውስጥ በወጡ መረጃዎች ግማሽ ሰዓት ተዋግቶ እጁን የሚሰጥ ሰራዊት ነው። ምንም ማድረግ አንችልም። አስታጥቀን ቀለብ አቅርበን እንትላለን። ሄዶ እጁን ይሰጣል፣ መሳሪያውን ይሰጣል። ፋኖ በዚህ የታጠቀ እየመጣ ስለሆነ ህዝቡም ጭምር እየተዋጋን ስለሆነ ይህም በምድር ጦርነት አልቻልንም ብሎ በተደጋጋሚ ጊዜ ያንን እንግዲህ ሀሳብ አቅርበዋል። ግን አብይ ግን በወሳኝነት ይህን ቀጠለ። በጎጃምም በጎንደርም በሸዋም በወሎ እየሆነም ያለው ነገር ከነሱ ቁጥጥር ውጭ እየወጣ ነው። ይሄን ስል እንግዲህ በዚህ በትግሉም ውስጥ ያሉት ችግሮች እንዳሉ ሆኖ እና አሁን plan C እንግዲህ አልሰራም ማለት ነው። ስለዚህ አሁን የመጨረሻው አብይ ይዞ የተነሳው አጥፍቶ መጥፋት ነው የምለው እኔ plan D ነው። Plan D ያለ የሌለውን ኃይል በሙሉ ተጠቅሞ አማራውን ሕዝብ አጠፋለሁ በሚል በማንኛውም መንገድ በኢኮኖሚውም፣ በማህበራዊውም፣ በማንኛውም በተገኘው ነገር በሙሉ ይህን የጀመረውን ጦርነት ለማሸነፍ የጀመረው ነገር ነው። እና በዚህ የተነሳ እንግዲህ በእኔ እምነት የ plan D የመጨረሻው መጨረሻ ነው ብዬ ነው የማስበው። የሳበውም የመጨረሻውን ካርድ ነው። ከሰሞኑም በተከታታይ የሚደረጉት ስብሰባዎች እና ግምገማዎች የሚያሳዩት በግልጽም እየተነገረ ያለው፣ እንደውም ብርሃኑ ጁላ ካለማወቅም ይሁን ከ frustration በግልጽ እየተናገረው ነገር ያለው ምንድነው? እሱ የእግረኛውን ውጊያ ፈጽሞ ማድረግ አንችልም። ስለዚህ proposal ብለው ያቀረቡት ነገር ምንድነው? እሱ ከዚህ በኋላ በከባድ መሳሪያ እና በአየር በድሮን የሚደረግ ማጥቃት ካልሆነ በስተቀር አንችልም ነው። ሁለተኛው የቀረበው ሀሳብ፣ አሁንም እየተጨቃጨቁበት ያለው ሀሳብ ምንድነው? እሱ ከአማራው ክልል ሰራዊቱን ማውጣት አለብን። ምክንያቱም ሰራዊቱ በቆየ ቁጥር እየከዳ መሳሪያውን እያስረከበ እነሱም የሚይዙትን ይዞታቸውን እያስፋፉ እየመጡ የቀረውን 5% እንደሚይዙት ነው። ስለዚህ ያንን ለቀን በዛ ያሉትን የአድማ ብተናና ሚሊሻ የሚሉትን reorganize አድርገን አስታጥቀን እርስ በርሳቸው እንዲዋጉና ሌላውን የመከላከል ስራ እንስራ የሚል ነው። አሁን ባለፈው 2 ሳምንት አብይ አሁንም ስላልተቀበለው ክልሉን ለቀን ከወጣን የሚቀጥለው ዘመቻቸው አዲስ አበባ መምጣት ነው። ይሄ በፍጹም ሊሆን ስለማይችል በእኔ መሪነት በአየርም በምድርም ተዋግተን እናሸንፋለን በሚል ያለፈው የጎንደሩ ውጊያ ተጀመረ። እዚህ ላይ አንድ ወደኋላ ተመልሼ እንትን ለማለት የምፈልገው ጎንደር ላይ በተደረገው ውጊያ ድባርቅና ጥሪያ ላይ ድሮንን የ68ኛ ክፍለ ጦር አንድ ላይ በማሰለፍ ለመጀመሪያ ጊዜ ፋኖ ከደፈጣ ውጊያ ወደ conventional ውጊያ የተሸጋገረበትና አቅሙን የፈተሸበት ነው። እንግዲህ የደፈጣ ውጊያ በሰዓታት ውስጥ የሚፈጸም ነው። ከዛ በላይ አይዘልቅም። ከዛ በላይ ከዘለቀ conventional ውጊያ ነው። የዚህ የድባርቁ እና የጥሪያ ውጊያ 72 ሰዓት ነው የፈጀው። 3 ቀን ሙሉ የተደረገ ውይይት ነው ውጊያ ነው። በምድርም በአየርም የተላኩት ድሮኖች ፋኖን አላገኙም። ያወደሙት የተከመረውን እህል እና ህዝቡ already ያንን ስለሚያውቅ ከመኖሪያ ቤቱ ስለወጣ ቤቶችን ያቃጠሉት። ህዝቡን ለረሃብ ለማጋለጥ ያው ያሉትን እህል ክምሮች በሙሉ አቃጥለዋል። ከዛ መለስ የፈጠረው ፍዳ የለም። 68ኛ ክፍለ ጦር ባለ በሌለ ኃይሉ ተዋግቶ እንግዲህ የተቆጠረው አሁን በወቅቱ 450 ተብሏል፣ ግን ቁጥሩ ከዛ በላይ ከእጥፍ በላይ ነው። ወዲያውኑ ሲገደሉ እንደውም በቆረጣ ተጠቀሙ ተብሎ እነሱ ቆርጣለሁ ተብሎ ተቆርጠው ያልጠበቁት በወታደራዊ አነጋገር የመግደያ መሬት ውስጥ ገብተው የቀረው ክፍለ ጦር እንዳለ ገደል ነው የገባው ከነመሳሪያው። ይሄ ትልቅ ድልና ፋኖ የመጨረሻ አቅሙን ያሳየበት ነው። አሁን ብዙ ጊዜ የሚወራው ለድል ካለው እንትን ሀገራችን ውስጥ ሰላም እንዲሰፍን ካለን ጉጉት አንጻር ቶሎ ቶሎ እንዲያልቅ ልክ እንደ video game የሚያስቡ ሰዎች አሉ እና ጦርነትን ማወቅ አለብን እና ፋኖ ከሚጠበቀው በላይ ሄዷል። በአሁን ሰዓት ባለው አቋም ከደፈጣ ውጊያ ወደ conventional ውጊያ እንደተሸጋገረ የሚያሳይ ነው ማለት ነው። እና ይሄ የዚህ የ72ቱ ሰዓት ውጊያ ያሳየውና ለአብይም አሁን ተስፋ አስቆራጭ የሆነበት ምክንያት አንዱ እሱ ነው። ሁለተኛው ሌላው ደግሞ ምንድነው እሱ የዚህ
Plan D።
እስካሁን ድረስ የአማራው ትግል ኮሪደር አልነበረም ወደ ውጭ ለመውጣት። እና አሁን በዚህ ሌላው የተደረገው ትግል ምንድነው? እሱ የዚህ ስሙ ስለጠፋኝ ለማስታወስ ነው። የድንበር ከተማ ስም በዛና
ማስታወሻ ካለ ማየት
አዎ። እና አሁን ለምሳሌ በጎንደር በኩል ነው እንግዲህ ትግሉ ወደ ውጭ ለመውጣት ኮሪደር የሚያስፈልገው። እና ይህንን በሚመለከት እንግዲህ ከሳምንት በላይ የፈጀ ውጊያ ነው የተደረገው።
እና በዚህ ውጊያ እንግዲህ ማን ነው ሱዳንን እና ኤርትራን የሚያገናኘው border የአብይ የመከላከያ ሰራዊት ሳይወድ በግዱ ለቆ border ኡ ክፍት ሆኗል። ስለዚህ የአማራው ትግል አሁን የራሱ የሆነ ኮሪደር አለው።
ወልቃይት ማለት አይደለም።
አይደለም፣ ወልቃይት አይደለም። አሁን ሲመጣልኝ እንትን ላለው እና ይሄ ነገር አሁን ተከፍቷል። ስለዚህ አሁን በጎንደር በኩል ወደ ሱዳንም ወደ ኤርትራም የሚሄደው በር ተከፍቷል ማለት ነው። ይህን በኋላ ላይ አመጣልሃለሁ ጥቅሙን፣ ወታደራዊ ስትራቴጂውን። ብዙ ሰው ያንን አላየውም እና ይሄ ትልቅ ድል ነው። ሌላው ደግሞ አሁን ብዙ ሰው ያልተረዳው እስካሁን ድረስ እንግዲህ የወለጋ የአማራው ሕዝብ ቄራ በለው የሚጨፈጨፍ የሚታረድበት ቦታ ነበር እና ራሱን መከላከል አልቻለም እና ብዙ ወገኖቻችን ተሰደው ወደ ደብረ ብርሃን መጥተው መጠለያ ቦታ ላይ ነበሩ። ከዛ ውስጥ አቅማቸው የሚፈቅድ ወጣቶች ሰልጥነው ታጥቀው ወደ ምዕራብ ወለጋ በመሄድ አዲስ የውጊያ ቀጠና ተከፍቷል። ማለትም ቤዛሞ ማለት ይሄ ቄለም የሚባለው ወለጋ ውስጥ ማለት ነው። ምዕራብ ወለጋ ውስጥ አሁን ምዕራብ ወለጋ ውስጥ ፋኖ አለ። ይሄ መረጃ ከ3 ቀን በፊት ጃልመሮም ተጠይቆ አረጋግጧል። ስለዚህ አሁን እንደውም ትልቅ ቀውስና ሽብር የፈጠረው በዚህ በኦሮሞ ጽንፈኞቹ ካምፕ ይሄ ነው። ስለዚህ ከአራቱ ክፍለ ሀገሮች በተጨማሪ አሁን ምዕራብ ወለጋ ላይ ፋኖ የራሱን ኦፕሬሽን ጀምሯል ማለት ነው እና ይሄ ራሱ ትልቅ እመርታና ትልቅ እድገት ነው ማለት ነው። ከዚህም አልፎ እንግዲህ አራቱም ቦታዎች የተለያዩ የኮማንዶ ብርጌዶች እና ክፍለ ጦሮችን አቋቁመዋል። በማረኩት የተለያዩ ብረት ለበስ ወታደራዊ ተሽከርካሪዎች አማካኝነት ሜካናይዝድ ጦርም እያቋቋሙ ነው ያሉት። እንግዲህ ፋኖ በዚህ መልክ ነው የመጣው። አብይ ደግሞ ከቀን ወደ ቀን ተስፋ እየቆረጠ የመጣበት ሁኔታ ነው ያለው እና እንደውም አሁን ከሰሞኑ የአብይ ተግዳሮቶች ምንድን ናቸው ለሚለው የጦር አበጋዞቹ የተተኳሽ እጥረት እንዳለ፣ የሰራዊት እጥረት እንዳለ፣ የድል ረሃብ እንዳለ፣ እንደገናም ደግሞ አሁን እንደጠቀስኩት ጦርነቱ ከአማራውም ክልል ወጥቶ ኦሮሚያ ክልል እንደገባ እና አሁን ባለፈውም ቢሾፍቱም የተደረገው የሽመልስ ስብሰባ፣ ዛሬም እየተነጋገርን ስብሰባዎች ያዱ ነው። ያው ቀደም ሲል አብይ ባለው መሰረት አማራው መጣልህ በሚለው የጦርነት ቅስቀሳ አማካኝነት አሁን ጦርነቱን አማራው ወደ ኦሮሚያ ክልል ስላስገባው ማድረግ የሚገባን እናደርግ ተብሎ እየተደረገ ነው። ከሰሞኑም በዚህ በ Plan D ውስጥ አዲስ አበባን declare አድርገን ፊንፊኔ እንላለን፣ ማድረግ የምንችለውን ነገር ማድረግ አለብን የሚል አቋም ወስዷል። ሰምታችሁት ከሆነም ከ3 ወይ ከ4 ቀንም በፊት ባለስልጣኖቹን ሰብስቦ ግማሾቻችሁ መረጃ እየሸጣችሁ መንገድ እየመራችሁ ነው፣ እኔ እንደሆነ ችግር ከመጣ እወጣለሁ፣ እያንዳንድሽ ነው የምትገቢበት እያለ እየተናገረ ነው። በእኔ እምነት አሁን አብይ በለስ ከቀናው ሚስቱንና ጠባቂዎቹን ይዞ እንደሚወጣ ነው በማንኛውም ሰዓት። ይሄ አሁን ከ Plan D በኋላ አብይ ሌላ አማራጭ አለው፣ ከዚህ በኋላ ወደፊት ይሄዳል የሚል እምነት የለኝም። ስርዓቱ አብቅቶለታል። ሌላው እንግዲህ የኢኮኖሚ ሁኔታም እንደምንመለከተው ነው። ባለፈውም ተነጋግረናል። ምንም ትንተና የሚሰጥበት አይደለም። የጦርነት ኢኮኖሚ ነው። ለሰራተኛው ደሞዝ መክፈል አልተቻለም። ትምህርት ቤቶች እንኳን አስተማሪዎች ከተማሪ ጋር እየተሻሙ የሚበሉበት አይነት ሁኔታ ነው ያለው። ሰራተኞች እየተባረሩ ነው ያለው እና ኢኮኖሚው በራሱ ሌላ ቀውስና ከቁጥጥር ውጭ ስርዓቱ እየወጣ የሚሄድበትን ሁኔታ ነው ያደረገው። ሌላው እንግዲህ አጥፍቶ መጥፋት እንዳልኩት እሱ እንደሚያስበው አጥፍቶ እሱ መጥፋቱ ወይም ማምለጡ ብቻ ሳይሆን አገሪቱንም ሌላ ኪሳራ ውስጥ ለመክተት ነው። በቅርቡም እንዳያችሁት የእጅ ሰጡ ገለመሌ በሚል ከአንድ ዓመት በፊት ከጃልመሮ ጋራ ባለመግባባት የወጡትን የኦሮሞ ጽንፈኛ ገዳዮች በማደራጀት አዲስ አበባ ውስጥ አስገብተዋል። ግማሾቹን ኮንዶሚኒየም ሰጥተዋል። እያደራጁ ነው። ነገ እነዚህ ሰዎች ምን ያመጣሉ የሚለውን ምናልባት በኋላ ስለ አዲስ አበባ ስናነሳ ልነጋገር እንችላለን። ስለዚህ በዚህ መልኩ የአብይም እንግዲህ አካሄድ ይህን ይመስላል።
ጥሩ ነው። ተግዳሮቶቹንም ገልጸህልኛል። ቀጣዩ ጥያቄ የአዲስ አበባ ጉዳይ ነው። እሱንም እንወያያለን። አድማጭ ተመልካቾቻችን ውይይታችን አደርጋለሁ።
የምንወያየው ከአሸብር ገብሬ ጋር ነው። ጓደኞቹ እንደምታውቁት ሻምበል፣ ምናልባት ይሄ እሱ ነው አይደለም እንዳትሉ፣ ሻምበል የምትለዋን እኔ ነኝ ያስቀረሁበት። ጓደኞቹ የምትጠሩት ሻምበል አሸብር ብላችሁ ነው። ለማንኛውም እሱ በመረጠው በአቶ ሄደናል። አሸብር ገብሬ ጋራ ውይይታችን ይቀጥላል። እናንተም subscribe፣ share እያደረጋችሁ እስከ መጨረሻው አብራችሁን ቆዩ። አቶ አሸብር፣ ወደ አዲስ አበባ ጉዳይ እንሄድ እስቲ። አዲስ አበባ ምን ላይ እንዳለ እንሰማለን፣ እናያለን። መፈራረሷ አንሶ፣ ካዛንቺስንም ጨምሮ ነው ታዲያ ያንተንም ሰፈር፣ መፈራረሷ አንሶ እንደገና ደግሞ አዲስ አበባ፣ ሐረር እነዚህ ሁሉ ተጠቃለው ወደ ኦሮሚያ ክልል እንዲሄዱ እንደው የሚገርም ነው መቼም ወዴት እየሄደ እንደሆነ መጨረሻው የአዲስ አበባ ሕዝብ እጣ ፈንታም እዚህ ውስጥ ምን ሊሆን እንደሚችል በአዲስ አበባ ዙሪያ ያለውንና ያሰብከውን በዚያ ዙሪያ የተዘጋጀህበትን ደግሞ ገለጻ እንድታደርግልን እጋብዛለሁ። የአዲስ አበባ እጣ ፈንታ የህዝቡ ምን ይሆናል? ከተማዋስ ምን እየሆነች ነው? በኮሪደር ፈንታ በኮሪደር ስም ብዙ ሰው ተፈናቅሎ በእስልምናም ሆነ በክርስትና እምነት ተቋማት ዙሪያ የነበረው ህዝብ ወደ እምነት ማዕከሉ ሄዶ እንዳያመልክ ከቦታው ተፈናቅሎ ተባሯል እና ምድረ በዳ እንድትሆን የታሰበው አዲስ አበባ ምን ይሆን? እስቲ ያንተን አስተያየት።
አመሰግናለሁ። የአዲስ አበባን በሚመለከት ያው ባለፈው ተነጋግረናል። አዲስ አበባ ብትሻሻል ብትለማ፣ አሮጌ ህንፃዎች፣ አሮጌ ቤቶች ፈርሰው አዲስ ህንፃ ቢሰራ፣ ህዝቡ ወደ ተሻለ ኑሮ ቢሸጋገር ይህን የሚቃወም አንድም ሰው አይኖርም። ሁላችንም የምንፈልገው ነገር ነው። ግን አሁን እየተደረገ ያለው በዛ ነው ወይ ለሚለው አይደለም። በዛ ሽፋን የአዲስ አበባን ህዝብ የማፈናቀል ስራ ነው እየተሰራ ያለው። የህዝቡን ማህበራዊ ትስስር መግደል ነው። አመፅ ቢነሳ ለዚህ ድጋፍ የሚሰጠውን ህዝብ መበተን ነው የተያዘው። እና ወደ ውስጥ ዝርዝር ውስጥ ብንገባ ለምሳሌ ከ95% በላይ እንደምንሰማው ያው ተከራይ ነው አዲስ አበባ ህዝብ። ቀበሌ ያው ደርግ በወረሰው ቤቶች ያው የመንግስት ሆነው እዛ ውስጥ ተከራይቶ የሚኖር ነው። እነዚህን ሰዎች እያስወጡ ዛሬም ተከራይተህ ነው የምትኖረው፣ ኪራይ ፈልገህ ሄድ ነው የተባለው። 5% የማይሞላው ደግሞ የራሱ ቤት ንብረት ያለው 300፣ 400፣ 500 ካሬ ሜትር መሬት ሊሆን ይችላል ሰጥተናቸዋል በሚል ከአዲስ አበባ 30 40 ኪሎ ሜትር ኦሮሚያ ክልል ውስጥ ነው መሬቱ የተሰጣቸው። ገንዘቡና አቅም እንኳን ኖሮት ሄደው እንዳይሰሩ ለ2 ዓመት ግንባታ ማድረግ አትችሉም ተብለዋል። ለአንዳንዶቹ ደግሞ ለስርዓቱ ታማኝ ናቸው፣ ካድሬ ናቸው፣ ወይንም ደግሞ የኔ ጎሳ ናቸው በሚል ደግሞ 2 ሚሊዮን 3 ሚሊዮን የተሰጣቸው ሰዎች አሉ። እና ሄደውም የሚሰሩበት አይደለም። ሄደውም ለማየት እንኳን የሞከሩ ሰዎች የገጠማቸውን ነገር ሰምተናል። ስለዚህ በተዘዋዋሪ መንገድ ምንድነው እሱ የማፈናቀል ስራ ነው እየተሰራ ያለው። አሁን እንደምታዩት እየተሽቀዳደሙ ያሉት ስሙን ቀይረው የኦሮሚያ ርዕሰ ከተማ በሚል የራሳቸው ለማድረግ ነው። ይሄ ግልጽ እየሆነ መጥቷል። ይሄ አሁን Plan D ው እንግዲህ እዛ ጥድፊያ ውስጥ ገብተዋል ማለት ነው። እና የአዲስ አበባ እኔ ጎንደር፣ ጎጃም፣ ሸዋ፣ ወሎ አይደለም አሁን የሚያሳስበኝ። የሚያሳስበው አዲስ አበባ ህዝቡ አልተዘጋጀም ራሱን ለመከላከል። እና እነዚህ ሰዎች የገቡት ሰዎች ለማስፈራሪያ ብቻ እንዳይመስሏቸው ወለጋ ላይ የፈጸሙትን አዲስ አበባ ውስጥ እንደሚፈጽሙ እድሉን ካገኙ አልጠራጠርም። ስለዚህ በዚህ አጋጣሚ ህዝቡ ራሱን ማዘጋጀት አለበት እና ትልቅ አደጋ ነው ያለው። ይሄ አብይ ለእኔ አሁን ያበደ ውሻ ነው። ያበደ ውሻ ያገኘውን ሁሉ ነው የሚነክሰው። ስለዚህም ስርዓቱም ሆነ አብይ ይሄን ከማድረግ ወደኋላ የሚሉ አይደሉም። በተለይ አሁን ከሁሉም በላይ እያሳበዳቸው ያለው በማንኛውም በአራቱም ግንባሮች ምንም አይነት ድል ሊያገኙ አልቻሉም። ሰራዊቱም ከዚህ በኋላ መሄድ አይችልም። አዲስም ሰራዊት ለማሰልጠን ችግር ነው። ከዛ በተረፈ ደግሞ በጣም shock የለቀቀባቸው፣ በኋላ ጃዋር ላይ እንመጣለን። የአማራው ትግል የፋኖ ትግል ወለጋም ገብቷል። ነገ አሩሲም ላለመግባቱ ምንም ዋስትና የለም። ስለዚህ ይሄ ስጋት ስለፈጠረ የሚደረገው የሞት ሽረት ትግል ነው እና ምናልባት የአዲስ አበባ ሕዝብ ራሱን ካላዘጋጀ እንግዲህ ያልጠበቀው ብዙ ዋጋ ሊያስከፍለው ይችላል የሚል ስጋት አለኝ በእኔ በኩል።
ግን እንደው አንድ የፋኖ ትግል እስከ ወለጋ ዘልቋል ስትለኝ ምናልባት በወለጋ አካባቢ ያሉ አማሮች በሙሉ ሆን ተብሎ እንዲወጣ ተደርጎ ባዶ ሆነዋል እና ፋኖ እዛ እንደው በጣም ተጋላጭ አይሆንም? ምናልባት በዚህ ትግል ያመኑ ደግሞ ከዚህ ቀደም ቄሮዎች የአማራው ትግል ደም የኔ ደም ነው ብለው አብረው እንደተባበሩ ምናልባት እንደዛ አይነት ነገር ይኖር ይሆን? በዛ አካባቢ ፋኖ ተጋላጭ ይሆናል እንደው የነሱ ብቻ አካባቢ በመሆኑ ማለት ነው።
ጥሩ ጥያቄ ነው ያመጣኸው። እንግዲህ ምዕራብ ወለጋ ላይ ነው አሁን ይሄ ነገር እየተደረገ ያለው እና እንደ በፊቱ ሄደው የሚገሉበት ሁኔታ የለም። ይሄ የኔ አስተያየት ነው። ከዚህ በኋላ ወለጋውን ውስጥ አማራው ሕዝብ ላይ ጭፍጨፋ አደርጋለሁ በእኔ የኔ አስተያየት ነው። በጣም በእርግጠኝነት ነው። ጎጃም ዝም ብሎ አይመለከትም። ወሎ ዝም ብሎ አይመለከትም። ሸዋ ዝም ብሎ አይመለከትም። ጎንደር ዝም ብሎ አይመለከትም። ለዚህ ደግሞ በቂ አቅም ፈጥረዋል። ቅድም እንደጠቀስኩት በሁሉም በአራቱም ቦታዎች የኮማንዶ ብርጌዶች፣ ክፍለ ጦሮች ተዘጋጅተዋል። የሜካናይዝድ ጦርም የተቋቋመበት ምክንያት አለው። በአንድ ሰራዊት ውስጥ የሜካናይዝድ ጦር የሚቋቋመው አንድ ጦር ከአንድ ቦታ ፈጥኖ እንዲሸጋገር ነው፣ ከእግረኛ ወደ ሜካናይዝድ የሚሆነው። እና በእኔ እምነት ፋኖ በየትኛውም ቦታውን ተንቀሳቅሶ በተለይ አሁን ወለጋ ውስጥ የዚህ አይነት ጥቃት ቢቀጥል እዛም ያለው ዝም አይልም፣ ሌላውም ዝም አይልም። ይሄ የኔ አስተያየት ነው። እርግጠኛ ነኝ።
እሺ፣ አዎ፣ ጥሩ
ምናልባትም የምንሰማቸው ነገሮች ይኖራሉ ከዚህ በኋላ።
ጥሩ እንደው ምኞቱ መልካም ነው መቼም ጥሩ ተመኝ መልካም እንድታገኝ ነው። መልካም ተመኝ ጥሩ እንድታገኝ። ምን ለማለት ነው ይሄን ያመጣሁት? እንደው ያንተን ጥያቄ መልስህን እንዳለ በተቀብዬ ጎንደር ዝም አይልም እዛ አካባቢ አንድ ሲሆን ጎጃም ዝም አይልም ላልከው ነገር የዝምታ ነገር በጣም የሰፈነበት ይመስለኛል። እንደው ህዝባችን ሁልጊዜ እንደምለው ግን ውጭ ሆነን እኛ መናገር ቀላል ነው፣ እዛ ሲሆኑ ደግሞ ከባድ ነው እና ያን እረዳለሁ። ግን ደግሞ ያን ተብሎ ያለው ነገር ለውይይት አይቀርብም ማለት አይደለም። አሁን ለምሳሌ አዲስ አበባን እንመልከት። የአዲስ አበባ ነዋሪ ቤቱ የራሱ ቤት መኖሪያው እየፈረሰ ውጭ ሲጣል ዝም፣ ወጣቱ በገፍ እየታፈሰ ወህኒ ሲጣል ዝም፣ ወጣቱም ወላጅም ዝም። ይሄ ዝምታ በጣም የሰፈነበት አካባቢ የሰፈነበት ህዝብ ሆኗል ህዝባችን። እና ምናልባት እንደው ወለጋ ውስጥ ፋኖ ችግር ሲገጥመው ጎንደርና ጎጃም ዝም አይልም የሚለው ነገር ከአዲስ አበባው ተጨባጭ ሁኔታ ተነስቼ ነው እና ምን ያህል እርግጠኛ እንሆናለን? መልካም ነው መቼም ተስፋም ለማስቆረጥ አይደለም ጥያቄ፣ ግን በዛም ላይ እስኪ አንዳንድ ነገር እንበልበት ብዬ ነው።
አራቱ ክፍለ ሀገሮች እና የአዲስ አበባ ሁኔታ የተለየ ነው። አዲስ አበባ የኢትዮጵያ ርዕሰ ከተማ ነች፣ ምንም በርስትነት የአማራው ብትሆንም እና አዲስ አበባ ውስጥ ሁሉም 80ውም የኢትዮጵያ ብሔረሰብ ጎሳዎች ያሉበት ሀገር ነው። እንደ ጎንደር፣ እንደ ጎጃም፣ እንደ ሸዋ ቀላል ላይሆን ይችላል ይህን ስራ ለመስራት። ዞሮ ዞሮ ግን የፋኖ የመጨረሻው ግብ እዛ ነው። ስርዓቱን የማስወገድ ስራዎች የሚሰሩት እንደዛ ነው እና አዲስ አበባ ውስጥ ይህን ስራ ለመስራት አንደኛ የገዢው ስርዓት ጠንክሮ የተቀመጠበት ቦታ ነው። ብዙ ውስብስብ የሆኑ ነገሮች አሉ። ያ ማለት ምንም ነገር አይደረግም ማለት አይደለም። ምናልባት አንድ ነገር ወደኋላ ልመልስ። ነፍሱን ይማርና ወንድማችን ናሁሰናይ የመጀመሪያውን የፋኖ አብሪ ጥይት የተኮሰው አዲስ አበባ ውስጥ ነው። አዎ እሱ ደግሞ ራሱን የቻለ ታሪክ አለው። ሌላ ጊዜ ልንመጣ እንችላለን። ሙሉ በሙሉ የለም ማለት አይደለም፣ ግን እንዲህ ጠንክሮ የወጣ እንቅስቃሴ የለም። ገና ነው፣ ወደዛው ነው የሚካሄደው። ሌሎቹ ግን ህዝብን ይዘው በደንብ የገቡበት ህዝባዊ ጦርነቱ በሙሉ scale የተቀጣጠለበት ቦታ ነው እና ላይመስል ይችላል። ቅድም እንደጠቀስኩት አማራው አንድ ጠንካራ ሚዲያ የለውም። አንድ በዚህ አጋጣሚ መናገር የምፈልገው አሁን በውጭ ያለው ይሄ ነው የምትለው ጠንካራ የአማራ ሚዲያ የለም። ቅድም አንተም አንስተዋል። ሁሉም አራቱም ቦታ ላይ የህዝብ ግንኙነቶች አሉ። እነዚህ በአንድ ነገር ሆነው እነዚህን መረጃ የሚያስተላልፉበት እንትን ስለሌለ የተወሰኑ ነገሮችን እያወጡ አንዱ የሚደግፈውን ፋኖ ወይም ደግሞ የሆነውን እንትን ይዞ ያንን የሚያገንበት፣ አንዱ ደግሞ አንዱን የሚያጣጥልበት እንዲህ እንዲህ አይነት የተሟሉ እንትኖች የሉም። እንደውም እውነቱን ለመናገር በአንዳንድ እንትኖች መሬት ላይ ያለውና እዚህ ያለው አንዳንዱ information በጣም የተለያየ ነው። አንዳንዱ ተጋኖ ነው፣ አንዳንዱ እንትን ነው። ቅድም እንደጠቀስኩት በሂደት በዚህ በአንድ አመቱ ትግል የአማራ ፋኖ ብዙ የተማራቸው፣ ብዙ የቀየሯቸው ነገሮች አሉ እና ብዙ በጸጥታ የሚሰሩ ስራዎች አሉ፣ ወደፊት የሚገለጹ በተግባር የሚታዩ ማለት ነው። እና ቅድም እንዳልኩት ሁላችንም ስርዓቱ እንዲቀየር እንፈልጋለን። በሀገራችን ሰላም እንዲሰፍን እንፈልጋለን። ከዚህ ጉጉት አንጻር ሁሉ ነገር ቶሎ ቶሎ እንዲያልቅ ልክ እንደ video game የምናስብ ሰዎች አለን እና ያ አይደለም። ጦርነት የራሱ ባህሪ ያለው። ኢትዮጵያ ትልቅ ሀገር ነች እና የአማራው ህዝብ ደግሞ የፖለቲካ ድርጅት የለውም። ሌሎቹን እንመልከት። ለምሳሌ ሻዕቢያን እንውሰድ። ከ30 ዓመት በላይ ትግል ያደረገ ድርጅት ነው። ድርጅት ሆኖ ርዕዮተ ዓለም ኖሮት እኮ መዓት ፈተናዎችን አልፏል። አሁን የመንካ እንቅስቃሴ የሌሊት ወፍ ማለት ነው። ብዙ በዛ የተነሳ ሻዕቢያ ያለፈበት ውጣ ውረድ አለ። ወደ ስልጣንም ከተመጣ በኋላ ብዙ ነገሮች አልፈዋል። ህወሓትን እንውሰድ። ድርጅት ነው፣ ርዕዮተ ዓለም አለው። ህንፍሽፍሽ 1፣ ህንፍሽፍሽ 2 እየተባለ አሁን ደግሞ ሶስትም አራትም እያለ እየሄደ ነው። በውስጣቸው እንትን አለ አይደለም። ከዚህ በፊት የተደራጀ የፖለቲካ ድርጅት የሌለው፣ ርዕዮተ ዓለም የሌለው የአማራው ህዝብ አገሩ ኢትዮጵያ ነች። ሰንደቅ ዓላማው አረንጓዴ፣ ቢጫ፣ ቀይ ነው። የሚያምነው በህግ፣ በመንግስት፣ በስርዓት ነው። እና በእንደዚህ አይነት ዲሲፕሊን እና ሂደት ውስጥ ያላለፈ ህዝብ ነው። እስከ መጨረሻው ድረስ ምርጫ እስኪያጣ ድረስ መንግስት ድረስልኝ፣ በህግ አምላክ መከላከያ ድረስልኝ እያለ የነበረ ህዝብ ነው። ከዚህ ተነስቶ ነው እንግዲህ እና በአንድ ዓመት ውስጥ ለእኔ እንደ ተአምር ነው። እንደውም አሁን አሮኖ ሚዲያ አልዘገበውም እንጂ አንዳንድ international ሚዲያዎች እንደውም እየጠየቁ ነው። አሁን ፋኖ በሚያደርገው ፍልሚያ ውስጥ ሄደው ለመዘገብ ጭምር ማለት ነው። በጣም ብዙ የሚያስገርም ነገር ስላለ ማለት ነው። እኛ አሁን focus ያደረግነው ከጉጉት አንጻር ደካማ ጎኑ ላይ ነው focus ያደረግነው እንጂ ጠንካራ ጎኑን አላየንም። እና ብዙ ያልተነገሩ ጠንካራ ጎኖች አሉ። አሁን ደግሞ በምንፈልገው መልክ የፋኖ የትግል እንቅስቃሴ በጸጥታ እየተሰራ ነው ያለው እና ይሄ ነው ተስፋ ብቻ ሳይሆን መሬት ላይ ያለ ጉዳይ ነው። እና ለጥያቄ ምንድነው እሱ አዲስ አበባ ውስጥ ያለው ሁኔታና አራቱ ክፍለ ሀገር ውስጥ ያለው ሁኔታ በጣም የተለያየ ነው።
የተለየ።
እና አዲስ አበባ ትልቅ የርዕሰ ከተማ ነው። ብዙ እንትን ያለው ነው። የገዢውም ስርዓት ያለው የመረጃ መዋቅር በጣም ሰፊ ነው እና ብዙ ብዙ ነገሮች አሉ። አዲስ አበባ የራሷ የሆነ ባህሪ ያላት። ሁለተኛ ያለፈው 6 ዓመት የተሰሩ ብዙ ስራዎች አሉ፣ ህዝቡ ትኩረት ያልሰጣቸው ማለት ነው። ይሄ demography ቅየራው በራሱ ቀላል ነገር አይደለም። አሁን እኮ ከሚተዋወቀው የማይተዋወቀው ሰው ይበልጣል አዲስ አበባ ውስጥ። ህዝቡ ያለው እኮ ማህበራዊ ትስስር ተመቷል። ዛሬ ሰው ፈልገህ እኮ አታገኝም አዲስ አበባ ውስጥ ድሮ የምትፈልገውን። እና ብዙ factor ኦች አሉ። ነገሩ የማታ ማታ ይሆናል። እመነኝ፣ አብይ በሰከንድ ውስጥ እድለኛ ሆኖ ከወጣ ቢወጣም ተመልሶ ይመጣል። ግን ብዙ ነገሮች ይቀየራሉ እና ይሄ ነው የተስፋ ጉዳይ ሳይሆን መሬት ላይ ያለ ጉዳይ ነው።
መልካም፣ እንግዲህ አንዳንድ አስጎምዢ ነገሮች እየተናገርክ ነው፣ እያስጎመዠህን ነው። እከሌ ይወጣል ይጠፋል። እንግዲህ እኔ መሪዎች፣ በደል የፈጸሙ መሪዎች ጠፍተው እንዲቀሩ አልፈልግም። እዛው ሀገር ሆነው ፍርዳቸውን ከህዝብ እንዲያገኙ እፈልጋለሁ። ይሄ የኔ ምኞት ነው እንጂ ለበሽር አልአሳድ የደረሰው ነገር ለዚህ ሰው እንዲደርስ አልፈልግም። እዛ ቅጣቱን ሊቀበል ይገባል የሚሉ ብዙ ሰዎች አሉ። ተስፋ አለኝ ይሄ ሀሳብ ብዙ ያስማማል። ስለ ፋኖ በስፋት እንሄድበታለን። ስለ ገንዘቡ፣ ስለ ፋይናንሱ፣ ከውጭ ያለው እርዳታ፣ አሁን ያለውን አቋም በተመለከተ ግን የአዲስ አበባን ጉዳይ ጨርሰን ሳንወጣ አንድ ነገር ጣል አድርገሃል እና ደግሞ ብዙ አድማጮች አስተያየት ይሰጣሉ። በነገር ላይ ነገር ደረብኩ፣ ይቅርታ። አስተያየት የሰጡ ባለፈው ፕሮግራም አንዱ ምን ብሎ ጽፎልኛል? ስምን መላክ ያወጣዋል፣ አሸብር የአብይን ሰፈር አሸበረው ብሎ ጽፎልኛል እና መልካም ነው። እና አሁንም አስተያየት ስለሚሰጥ እችን ቃል ይዘው አስተያየት እንዳይጽፉ የአዲስ አበባን ጉዳይ ሳንጨርስ አንድ ቃል የተናገርከው አለ። አዲስ አበባ የሁሉም ኢትዮጵያውያን ነች፣ በርስትነት ግን የአማራ ስትል ሰማሁ ልበል? በአጭሩ ብታብራራ እችን። እኛ በረራ ብለን የጀመርነው እኛ ነን የሚል ኃይል የሚል ትርክት ስላለ ደግሞ እንግዲህ ከዛ ጋር እንዳይገጭ በአጭሩ እችን ብለህልኝ ወደ ፋኖ ጉዳይ እናልፋለን።
በጣም ጥሩ ጥያቄ ነው። ግን ይሄ ብዙ ታሪካዊ ትንተናን ይጠይቃል እና ማንኛውም
አጭር አድርገኸው
በማንኛውም ሀገር
በሚቀጥለው እናተርፈዋለን።
አዎ፣ በማንኛውም ሀገር በማንኛውም ታሪክ በተለያዩ ቦታ geographical environment ላይ ወይም ደግሞ geographical location ላይ የሚኖሩ ህዝቦች አሉ። ስለዚህ የዛሬው አዲስ አበባ የጥንቷ በረራ አፄ ዳዊት የቆረቆሯት ከተማ ነው። ታሪክ አላት። ይሄን ደግሞ አሁን ብዙ ነገር እንደውም እኮ አያወዛግብም። ነጮቹ ጽፈው እውነተኛውን ታሪክ አስቀምጠውልናል። እዚህ ያለንበትም Library of Congress፣ ለንደንን ብንሄድ Central Library ውስጥ ቁልጭ ብሎ ተቀምጧል እና ከሰው ቁጥር ጭምር ማለት ነው። እና እንደው ወደ ሌላ ካርስቱ ያወጣናል እንጂ አዎ በርስትነት ደረጃ የአማራው ርስት ነው አዲስ አበባ፣ አራት ነጥብ። At the same time ደግሞ አዲስ አበባ የኢትዮጵያ ርዕሰ ከተማ ነች። ከሁሉም ቦታ ኢትዮጵያውያኖች መጥተው የሚኖሩባት የሀገሪቱ ርዕሰ ከተማ ነች። ጥያቄ የለውም። ቅድም ስለ ወለጋ ጠቅሼልሃለሁ። ወለጋ ጥንታዊ ስም አላት። እሱ ሌላ አጀንዳ ነው። ሌላውም ሌላውም ቄለም ነው የሚባለው ምዕራብ ወለጋ። አሁን የመጣው ትውልድ እንደኔ ወይም እንዳንተ እንደዚህ ነገሮችን አለባብሶ የሚያልፍ ትውልድ አይደለም። እናቱ ስትደፈር፣ አባቱ ሲገደል፣ እህቱ ስትደፈር ያየ ከዛ የተረፈ ወጣት ነው። እንትና ወያኔ ሲገባ የ5 የ10 ዓመት ልጆች ናቸው ዛሬ 40 45 የሆኑት። ዛሬ ፋኖ ውስጥ ብትገባ የኢትዮጵያ population 70% የሚሆነው እድሜው ከ40 ዓመት በታች ነው እና የሚያነቡ የሚጠይቁ ናቸው። እና ይሄ ፋኖ ሲቋቋም ቤዛሞ ብለው ያሉት እነሱ ናቸው። የምዕራብ ወለጋ ትክክለኛ ጥንታዊ ስሙ ይሄ ነው። ሌላም ሌላም ነገር ማለት ነው። ስለዚህ ስለ አዲስ አበባ የርስትነት ስለሌላው ራሱን የቻለ በደንብ ሙሉ ትንተናን የሚጠይቅና historical እንትንን የሚጠይቅ ነገር ስለሆነ እንትን አንለውም። ስለዚህ በግልጽ ግን አዲስ አበባ የኢትዮጵያ ርዕሰ ከተማ ነች። በርስትነት የአማራው ርስት ነች። አራት ነጥብ። በዚህ መነጋገር ይቻላል ወደፊት።
መልካም እንግዲህ የሚሞግትህ አይጠፋም እና ሰው ይዘን እንመጣለን፣ እንቀጥልበታለን። ሰፊ ነው። አድማጭ ተመልካቾቻችን ውይይታችን ይቀጥላል። አቶ አሸብር ገብሬ ነው እንግዳዬ። ጓደኞቹ እንደሚሉት ሻምበል አሸብር ገብሬ። ወደ ፋኖ ጉዳይ እንሄዳለን። የፋኖ ጉዳይ እንግዲህ በአጠቃላይ የፋኖን የወቅቱን የአቋም ሁኔታ ያለበትን ሁኔታ እንወያያለን። ምናልባት የፋኖ ትግል ለአማራ ሕልውና የተጀመረና ለአማራ ሕልውና የሚካሄድ ተጋድሎ መሆኑ ይታወቃል። አሁን ፋኖ ያለበት የወቅቱ አቋም ምን ይመስላል? ፋኖ በተመለከተ ለሱ የሚደረግ እርዳታ ከዲያስፖራውም ከየትኛውም አለና ያን በተመለከተ ብዙ ሰዎች የሚሉት ነገር አለ። ሌላው ነገር ደግሞ ፋኖን በተመለከተ አስተያየት ለመስጠት ወይም ደግሞ ዘገባ ለማቅረብ አንድ ወጥ አመራር አለመኖሩ ተደጋግሞ የሚነሳው ነው። ይሄ እንግዲህ ከችኮላ ለድል ከመቸኮል ከመጓጓት የተነሳ ነው እና የወቅቱን አቋም ገልጠን ሁሉ ብዙ ሰው የሚቸግረው ስለ ፋኖ ለማውራት የሸዋው ፋኖ መሪ የሰጠው ከጎጃሙ ጋራ፣ ጎጃም የሚሰጠው ከወሎ ከጎንደር ጋር ይስማማል አይስማማም፣ አንድ ወጥና አንድ ተጠሪ ቢኖር ወይም ደግሞ አንዱ ሲናገር ግድ የለም የእሱ ሀሳብ የኛ ሀሳብ ነው የሚል ስምምነት ቢኖር የሚል ነገር አለ። እስቲ ስለ ፋኖ አንዳንድ ነገር በዝርዝር እንሄድበታለን። መጀመሪያ የወቅቱ የፋኖ አቋም ምን ላይ ነው? መቼ ነው 4 ኪሎ የሚገቡት?
ይገባሉ።